ቤትን የሚሰራ ሀገርን ጠባቂ ካዘን ከመከራ።
የሰው ልጆች በተለያየ መልኩ ጭንቀት ሲገጥማቸው ምን ቢያደርጉ ይመከራል?
ጭንቀት ሲገጥም ምን ማድረግ ነው የሚጠበቅብን?
ሰው ልጅ አሁን ምንድነው ሲጨነቅ ቶሎ ብሎ ህይወቱን ወደ ማጥፋት፣ ቶሎ ብሎ ወደ ሌላ እርምጃ ይሄዳል። ይሄ አይደለም መደረግ ያለበት። ሲጨነቅ ግን ጭንቀቱ በምን እንደሚራገፍ ቀድሞ ማወቅ አለበት። ያ ጭንቀት ሲመጣበት ጓደኛም ሆነ ምንም ሆነ ወደ የሆነ ቦታ እምላችሁ የሆነ ቦታ የምለው ቅዱሳት መጻሕፍት ወዳሉበት ቦታ እሱን ማንበብ አለበት። አዎ ቅዱስ መጻሕፍትን እያነበበ አዎ ወደ መምህራን እየሄደ መረጋጋትን መፈለግ አለበት። የምታረጋጋው ቤተክርስቲያን ናት። አዎ ወደ ቅዱሳን ከተማ መግባት አለበት። የቅዱሳን ከተማ ስላችሁ ገዳም ብቻ አይደለም። አዎ አንድ በመንፈሳዊ ነገር ተቋቁሞ ያለ ማህበር ራሱ መንፈሳዊ ነገር ስለሚያስተምር ሁሉም አንተ ይሄን ንገረው፣ አንተ ይሄን ንገረው ተብሎ ሊረጋጋ ይችላል። ነገር ግን ቶሎ ብሎ ሀብት አጥቻለሁ እንዲህ ያለ ነገር መጥቶብኛል ብሎ በራሱ ላይ አደጋ ተሰጠ። በዚህም ዓለም እንዳልነበረ ሆነ፣ የወዳኛውንም ዓለም አጣ። ከዚያም በኋላ ዲያብሎስ ይዞት ሄደ። ይሄ ከቀቢጸ ተስፋ የሚመነጭ ነው። አዎ ቅዱስ ዮሐንስ አፈወርቅ ከኃጢአቱ ሁሉ የሚከፋ ቀቢጸ ተስፋ ነው ይላል። አዎ ጭንቀት የሚወልደው ምንድነው? ቀቢጸ ተስፋን ይወልዳል። ቀቢጸ ተስፋ ደግሞ የዲያብሎስ ነው እንጂ የሰው ልጆች አይደለም። አዎ ዲያብሎስ ነው። ምሕረት የለኝም፣ አዎ ከእግዚአብሔርም አልታረቅም፣ ምንም የለኝ ብሎ የሚኖር ዲያብሎስ ብቻ ነው፣ ሰይጣን ብቻ ነው። የሰው ልጆች ግን ብዙ ተስፋ አላቸው፣ ብሩህ ዓለም አላቸው። አዎ የወዲያኛው ዓለም በሌሊት ጨረቃን በቀን ፀሐይን የማይሻ ቅዱስ ዮሐንስ ወልደ ነጎድጓድ በራእዩ እንደተናገረው፣ አዎ ያቺ ሀገር ፀሐይን ማትሻ፣ ጨረቃን ማትሻ፣ ብርሃንን ማትሻ፣ ገዥም የሌለባት ተገዥም የሌለባት ሁሉም በክብር የሚኖርባት ዓለም አለች። ለዚያች ዓለም ብቻ እንዲጓጓ ወደዛች ዓለም እንዲመለስ ማድረግ ያስፈልጋል።
የሰው ልጅ አሁን የምንላቸውን ጽናት፣ እምነት፣ በቃለ እግዚአብሔር የማደግ ነገር የሚመጣው እለት እለት ከቅድስት ቤተክርስቲያን በትምህርተ ወንጌል ተተክሎ መኖር ይፈልጋል። የእግዚአብሔር ቃል ለሁሉም ጥያቄ መልስ አለው። ብዙ ቦታዎች ላይ እንደተጻፈው በእምነት በጸሎት አመልክቱ እንጂ በአንዳች ነገር አትጨነቁ ነው የሚለው። ይሄ ማለት ምን ማለት ነው? ሐሳባችን፣ ጭንቀታችን ለእግዚአብሔር አሳልፈን በምንሰጥበት ሰዓት እንደሚፈታ ያስተምረናል ማለት ነው። ስለዚህ የእግዚአብሔርን ቃል ደጋግሞ መስማት፣ መማር፣ ማስተዋል። ሁለተኛ በክርስትና ሕይወት ውስጥ አሸናፊ ሆነው ያለፉ ቅዱሳን አበው አሉ። በሕይወታቸው በርካታ ተአምራትን አድርገው ያለፉ፣ ተፈጥሮን ገዝተውት ያለፉ፣ ጭንቀት ያልገዛቸው፣ የዚህ ዓለም ሐሳብ ያላሸነፋቸው፣ የእግዚአብሔርን ፈቃድ በማድረግ ሂደት ውስጥ በሚኖሩበት ሰዓት አሸናፊዎች ሆነው ያለፉ አሉ። ስለዚህ የአባቶቻችን ሕይወት የሚነበብ መጽሐፍ ነው። እንደኛ ከኛ የባሰ በጣም አስቸጋሪ ችግር ውስጥ ገብተው አልፈዋል። ነገር ግን አማኞች ስለሆኑ ያንን ችግር እየፈቱት እግዚአብሔር እያገዛቸው መጨረሻቸው የክብር አክሊል የሆነበት፣ መጨረሻቸው የችግሮቻቸው መፈታት የሆነበት፣ ለዓለም ብርሃን ሆነው ያለፉበት ሁኔታ አለና የአባቶችን ሕይወት ማየት።
ብዙዎች ቅዱሳን አባቶቻችን በቅዱሳን አባቶቻቸው እየተረጋጉ ነው እዛ ደረጃ የደረሱ። አዎ በቅዱሳን አባቶቻችን እየተረጋጉ ከትልቅ ደረጃ ይደርሳሉ። በራሳቸው ሄደው አዎ ስንመለከተው ብዙዎቹ አዎ ሙሴ ጸሊም ከቅዱሳን አባቶቻችን በኃጢአት ተጨንቆ ነበረ የሚኖረው። አዎ ብዙ ሸክም ነበረበት። ነገር ግን ከመነጋገሩም ከምንም የተነሳ አንተ አምላክን ተፈለክ እንዲህ ያለ ቦታ አለ ብሎ ሲሄድ ሁሉም ነገር ተውና ጦር መሳሪያውንም አኑሮ ምንም ብሎ ወደ ተጋድሎ ገባ። ጭንቀቱን ሁሉ አራገፈ በሙሉ። ያ ጭንቀት ወደ ሌላ አደጋ ይወስደው ነበረ ማለት ነው።
ሌላው በምክረ ካህን መኖር ያስፈልጋል። ሰው ማማከር አለበት መጀመሪያ ማለት ነው። እንዲህ አይነት ፈተና በሚያጋጥምበት ሰዓት ሁላችንም እኩል አይደለንም። ወጣኔ ያለ፣ ማዕከላዊ ያለ፣ ፍጹም አለ። ስለዚህ የአባቶቻችንን የፍጹማኑን ሕይወት ገድላቸውን እያነበብን ታሪካቸውን እያየን ይሄንን እየሰማን እንዴት እንደተሻገሩ የእምነትን ጉልበት በእምነት ያለፏቸውን ነገሮች እያስተዋልን እናልፋለን። ቀጥሎ ደግሞ ለእያንዳንዱ ነፍስ ጠባቂ ካህን አለው። ወደ አባቶቻችን ቀርበን አባቴ እንደዚህ አይነት ነገር አጋጥሞኛል ምን ላድርግ ሲሉ ከአባቶች ደግሞ እንማራለን።
እንግዲህ የቤተ ክርስቲያን የኛ የአማኞች ሀብታችን ብዙዎች ናቸው። እንደዚህ ያለ ድንጋጤ ጭንቀት በሚመጣበት ጊዜ ሂዶ ለመምህራን ለመምህረ ንስሐው ሂዶ መናገር፣ መምህራንን መጠየቅ፣ እንዲህ ያለ ነገር በእኔ መጥቶብኛል እና እነዛን ነገሮች እኔ በምን አስወግዳቸዋለሁ፣ እንዴት ማድረግ ነው የሚሻለኝ ብሎ ወደዛ ከሄደ በኋላ ደግሞ የሚነገረውን ነገር መምህሩ የሚያስተምረውን ትምህርት ወይም ከእግዚአብሔር ቃል መጽሐፍ ቅዱስን አውጥቶ ከማንበብ፣ የሰዎችን ሕይወት ሁሉ ከመመልከት፣ የሰዎችን ታሪክ ከማንሳት፣ የሰዎችን ታሪክ በዚህ ምድር ላይ የምናነሳው እኛ ልንረጋጋበት ነው። አዎ ክፉ ነገሮች ሰርተው ያለፉትን ስናይ እኛ ክፉ ላለመስራት፣ መልካም ነገር ሰርተው ያለፉ አባቶቻችንን እናቶቻችንን ስንመለከታቸው የነሱን ሕይወት ተተመለከትን በኋላ ታሪካቸውን እኛ ብለን ወደ ራሳችን ሕይወት አስገብተን ራሳችን እንድንረጋጋበትና እንድንጽናናበት ነው። መቼም መጻሕፍት ሁሉ የተጻፉት ያው እኛ ልንገሰጽባቸው፣ እኛ ልንማርባቸው፣ እኛ በእግዚአብሔር ተወክሎት ልንኖርባቸው ነው ይላል ሐዋርያው ጳውሎስ። ወኩሉ ዘተጽሕፈ ለተግሣጽ ዚአነ ተጽሕፈ ከመ በትዕግሥትነ ወበተወክሎ መጻሕፍት ንርከብ ተስፋነ ይላል።
በወንጌል አደባባይ ተገኝተን ደግሞ እዚያ የወንጌል አደባባይ ላይ ደግሞ የምንማረው የምንሰማው ነገር ጭንቀትን የሚያስወግድ፣ አብዝቶ ማሰብን የሚያስወግድ፣ ሀሳብን በእግዚአብሔር ላይ መጣልን የሚያስተምር ትምህርት ስለሆነ ከወንድሞቻችን ጋር እንዲሁ ከአባቶች ጋር ብቻ ሳይሆን የበረቱ አብነት የምናደርጋቸው መንፈሳውያን ወንድሞችም አሉ።
ይጠይቃል። እኒህ ጭንቀት መጥቶብኛል፣ እንዴት ልሁን፣ እንዴት ላድርግ ብሎ ያማክራል። ጭንቀትን ለማስወገድ ነው። መቼም መምህራን መጻሕፍት የተጻፉት ኃጢአትን ለማስወገድ ነው። የኃጢአት በሽታን ለማስወገድ ነው። ጭንቀት ኃጢአትም ክደትም ስለሆነ በዚህ በዚህ አትጨነቅ፣ ታሞ እንደሆነ ትድናለህ። አዎ አጥቶ እንደሆነ ታገኛለህ። በዚህ ባታገኘው በመንግስተ ሰማያት ታገኛለህ። አዎ ስለዚህ ዓለም አታስቡ፣ በዚህ ምድር ላለው ነገር አታስቡ። ይህንን የሚያስቡ አሕዛብ ናቸው፣ በእግዚአብሔር ያላመኑ ናቸው። ለነገ ብላችሁ አታስቡ ይላል። ነገ ይሄ ይመለሳል ብሎ የአባቶችን ታሪክ ስለሚነገራቸው ያ ጭንቀት ሊላቀቁት ይችላሉ። በዚህም ብቻ አይደለም፣ ጠበል መጠመቅ፣ አዎ ከተቻለ ስጋ ወደሙን መቀበል፣ ከተቻለ ከቤቱ ወጣ ብሎ ገድለ ቅዱሳን ወደሚነበብበት፣ ዜና አበው ወደሚነገርበት፣ ቅዱስ መጽሐፍ ወዳለበት ቦታ ሄዶ ጭንቀቱ ለማራገፍ ጥረት ማድረግ አለበት። አንድ ሰው ሲታመም እኮ ወደ የት ነው የሚሄደው? አዎ ድንገት እንኳን የታመመ እንደሆነ አምቡላንስ ይጠራል። አዎ አምቡላንስ ይጠራና እንዲህ ችግር ደርሷል ተብሎ ቶሎ ብሎ ወደ ሆስፒታል ይወጣል። ይህም ሰውዬ ጭንቀት ተደረሰበት ወዲያው ብሎ በአይምሮ ደውሎ ራሱ ላጠገቡ ላለው ሰው እኔ እየተጨነኩ ነው ብሎ ያን ሰውዬ ቶሎ ብሎ አዎ መንፈሳዊ ሀብት ወዳለበት ቦታ መውሰድ ነው። መንፈሳዊ ሀብት ያለባቸው ምንድነው? መጻሕፍት ናቸው፣ መምህራን ናቸው፣ ቤተክርስቲያን ነው። ቶሎ ብሎ ያ ሰውዬ በእግዚአብሔር እምነት እንዲታነጽ ሀልዎቱን በእግዚአብሔር እንዲያደርግ እግዚአብሔርን እንዳይረሳ ማረጋጋት ያስፈልጋል።
እግዚአብሔር ከሃሊ ነው የሚለውን ነገር ማሰብ ያስፈልጋል። ከኛ በላይ እኛ ለራሳችን ከምናስበው በላይ እግዚአብሔር ለኛ የሚያስበው የተሻለ ነው። ነገሮቹን በጊዜ ሲሰራቸው ውብ አድርጎ ነው የሚሰራቸው። ነገርን በጊዜው ውብ አድርጎ ሰራው ተብሎ በመጽሐፈ መክብብ ምዕራፍ 3 ላይ እንደተገለጠ ማለት ነው። ስለዚህ ብዙ ሰዎችን አይተናል። በእድሜያቸው መካተቻ የተሰጧቸው ስጦታዎች እጅግ በጣም ደስ የሚያሰኙ የሚያሳርፉ ታሪካዊ የሆኑ ስጦታዎችን የተቀበሉ በርካታ ሰዎች አሉ። ስለዚህ መጠበቅ ያስፈልጋል። ትዕግስት ማጣት ነው ይሄ። እግዚአብሔር ከሚያስበው እኔ የማስበው ይበልጣል ብሎ የማሰብ ነገር ነው የሚሆነው። እግዚአብሔር አይዘገይም፣ ቅዱሳት መጻሕፍት እንደሚሉት ቢዘገይ እንኳ ከሰዎች ፍጥነት የእግዚአብሔር መዘግየት ይቀድማል። ስለዚህ ሁሉን ነገር ለእግዚአብሔር አሳልፎ ያለ መስጠት፣ ፈቃድህ በእኔ ላይ ይሁን ብሎ ያለ መተው፣ ከእምነት ማጣት የሚመነጭ፣ ከትዕግስት ማጣት የሚመነጭ፣ ቅዱሳት መጻሕፍትን ካለመረዳት የሚመነጭ የእግዚአብሔር ፈቃድ ይሁን ብለን ዝም አልን። ቅዱሳን ሐዋርያት እንደተናገሩ ልክ እንደዛ እግዚአብሔር ዛሬም ነገም ከነገ ወዲያም የሚያደርጋቸው ነገሮች ትክክል ናቸው፣ አይረሳኝም ብሎ ማሰብ ያስፈልጋል። እኛ ተጨንቀን ምን ጨምሮ ምንም ነገር ስለሌለ ማለት ነው።
ሕይወትን ከሚያጠፋው ትልቁ በሽታ በዘመናችን ያለው ቀቢጸ ተስፋ ነው። ቀቢጸ ተስፋ እንዴት መጣ? ይህን ዓለም ብቻ ከማሰብ መጣ። በኃጢአት ከመኖር መጣ። ከሌላ አልመጣም። ሁልጊዜ በኃጢአት የሚኖር ሰው የመጨረሻ ሕይወቱ የተበላሸ ነው የሚሆነው። ኃጢአትን አስቀድሞ መተው ስንል ንስሐ መግባት፣ ወደ እግዚአብሔር መቅረብ። አዎ መቼም ኃጢአቱ እንደ አለላ ቢሆንም መቼም እንደ ደምም ቢቀላ እንደ ባዘቱና እንደ ሐመዳ ይነጻል ተብሏል። ይነጻል ተብሏል። ነቢዩ ኢሳይያስ ምንም ኃጢአታችሁ እግዚአብሔርን ቅረቡ ቢከብድም ይራገፋል ይቀራል ብሏል። ስለዚህ ወደ እግዚአብሔር መቅረብ ትልቁ መከላከያና ነው። ጭንቀት የሚመጣበት መንገድም ይሄ ነው። ጭንቀቱን ግን ለማራገፍ ጥረት ማድረግ አለብን ነው።
ስለዚህ የእምነት ማጣት፣ የመንፈሳዊ ግንዛቤ ችግር፣ የእግዚአብሔርንም ጠባይ አለመረዳት፣ ከኛ በላይ ስለኛ የሚያስብ፣ እንደውም ቅዱሳት መጻሕፍት የሚያስረዱት በመጽሐፈ ኪዳን ወዘእንበለ ንስአሎ ይሁብ ፍትወተነ ነው የሚለው። ሳንጠይቀው የሚያስፈልገንን አውቆ ይሰጠናል። ሲፈጥረን 21ዱን ስነ ፍጥረታት ሲፈጥራቸው መላእክትን ጨምሮ ማለት ነው፣ የሰው ልጆች እንዲጠቀሙባቸው ነው። መላእክት የሰው ልጆች እንዲያገለግሉ፣ እንዲጠብቁ፣ ስነ ፍጥረታት ደግሞ እግዚአብሔርን እንድንረዳባቸው ምግበ ስጋ እንዲሆኑ በዚህ ምድር የሚያስፈልጉ ነገሮች እግዚአብሔር አስቀድሞ ካሟላ በኋላ ነው ሰውን ያመጣው። ስለዚህ የፈጠረውን የማይረሳ ፍጥረታትን ሁሉ የሚመግብ እግዚአብሔር ፍትሃዊ አምላክ ስለሆነ ተስፋ የሚያደርጉት ሰዎች እንደማያፍሩ ማመን ያስፈልጋልና የመንፈሳዊ ግንዛቤ ችግር በመንፈሳዊ ሕይወታችን እየደከምን ስንመጣ፣ ቁልቁል እየወረድን ስንመጣ የሚከሰት ነገር ነውና ሞታችንም ሕይወታችንም ለእግዚአብሔር እንደሆነ፣ በሕይወታችን ውስጥ የሚከሰተው ነገር በሙሉ ለበጎ እንደሆነ እየጠበቅን የምንሄድባቸው ሁኔታዎች አሉ። አንዳንድ ጊዜ እኛ ቸኩለን የምናደርጋቸው ነገሮች ከእግዚአብሔር ፈቃድ ጋር ሲጣሉ በሕይወታችን ውስጥ ክፉ ነገር ሁሉ ሊያስከትል ይችላል። ስለዚህ እግዚአብሔር ሲያዘገይ ሊጠብቅ የተሻለውን ነገር ሊያመጣ ነው የሚያደርገውና ሰው ፍጹም አማኝ ሲሆን እግዚአብሔር ለኔ የተሻለ ነገር አለው ብሎ እንዲያስብ ይሆናል ማለት ነው።
ቤትን የሚሰራ።
ስንጨነቅ ምንድን ነው መፍትሄያችን?
ጭንቀት መፍትሄ አለው?
የጭንቀት መፍትሄዎች ምንድን ናቸው?
ጭንቀት ያው መፍትሄዎች አሉት። የመጀመሪያው ግድፍ ሕሊና ከላይ ለእግዚአብሔር ነው። ሐሳብህን በእግዚአብሔር ላይ ጣል። የዓለም ሰራኢ መጋቢ አምላክ ሁላችን ወደዚህ ምድር እንድንመጣ ያደረገን አባት እሱን ማወቅ ይፈልጋል መጀመሪያ ማለት ነው። የፍቅር አምላክ መሆኑን፣ የኃያላን ሁሉ ኃያል መሆኑን፣ እኛ የምንፈራቸውን ነገሮች በሙሉ ሊያሸንፋቸው፣ ሊያስወግዳቸው፣ ሊጥላቸው፣ ከእግራችን በታች ሊያስረግጥልን የሚችል አምላክ መሆኑን ማሰብ ያስፈልጋል። ምክንያቱም አሁን እኛ ወደ ጭንቀት የሚዳርጉን ነገሮች ሰዎች እንደዚህ አድርገውብናል፣ እንደዚህ አይነት ነገር ተፈጥሯል፣ በምግቤ ውስጥ እንደዚህ ሆኖ ነው ያለው፣ ከዘር የወረስኩት ነው፣ ወይንም ተለክፌ ነው፣ እንዲህ አይነት ነገሮች ሆኖ ነው ብለን ነው የምንለው። እነዚህ ሁሉ ነገሮች የሚመጡት በአጋንንት አሰራር ነው። አጋንንት ደግሞ የእግዚአብሔርን ቃል ሲሰሙ የሚንቀጠቀጡ ናቸው። ስለዚህ ከእግዚአብሔር ኃይልና ከአጋንንት ኃይል የማን ነው የበለጠው የሚለውን ማመን ይፈልጋል ማለት ነው። ስለዚህ እነ ቅዱስ ጊዮርጊስ በእምነት ሊገሏቸው መርዝ ሲሰጧቸው በእግዚአብሔር ስም ባርከው ያንን መርዝ ሲጠጡት በማርቆስ ወንጌል ምዕራፍ 16 ላይ የተጻፈው እውነት ሆኗል። ያ ማለት ምን ማለት ነው? የእግዚአብሔር ኃይል ከማንም ኃይል የሚበረታ ነው ማለት ነው። እግዚአብሔር ከሃሌ ኩሉ ነው። በሁሉም ነገር ላይ እኛ ጎደለብን ብለን የምንላቸው ነገሮች በሙሉ ከእግዚአብሔር የሚገኙ ናቸው። አጣናቸው ብለን የምናስባቸው ነገሮች እግዚአብሔር ሲፈቅድ የሚከናወኑ ናቸው። ስለዚህ እግዚአብሔርን ማወቅና እሱን ማመን በእሱ መደገፍ የመጀመሪያው መፍትሄ ነው የሚሆነው ማለት ነው። መዝሙረ ዳዊት ምዕራፍ 90 ቁጥር 10 ላይ እንዳትሰናከል፣ እንዳትወድቅ፣ እንቅፋት እንዳይነካ መላእክቱን ወደ አንተ ይልካቸዋል ይላል። ስለዚህ በዙሪያችን አቃቤ መዓልት፣ አቃቤ ሌሊት ሁለት መላእክት በዙሪያችን አሉ። አስጠብቆናል እግዚአብሔር። ይሄንን ደግሞ አይተናል። የእግዚአብሔር ቅዱሳን መላእክት ሰዎች የአንበሳ ጉድጓድ ውስጥ እንኳን ተጥለው እያለ እዛ ውስጥ መጥተዋል። ሰዎች እሳት ውስጥ ገብተው እንኳን እያለ እዛ ውስጥ መጥተዋል። የእግዚአብሔር ሰዎች እስር ቤት ገብተው እያለ መላእክቱ እዛ ውስጥ መጥተዋል። ስለዚህ የእግዚአብሔር ጥበቃ በጣም ሰፊ ነው። እኛ ከምናስበው በላይ ነው። በአንድ ተራ የወደቀ ለዛውም በእግረ መስቀል የተቀጠቀጠ ጋኔን ጥረት የእግዚአብሔርን ኃይል ማሸነፍ የሚቻልባቸው ሁኔታዎች ፈጽሞ የለም። ስለዚህ የመጀመሪያው ነገር እግዚአብሔርን ማወቅ ነው።
ትልቁ ነገር የሰው ልጅ እኮ ራሱን ተቆጣጥሮ መኖር ነው። አዎ ትልቁ ሀብት ይሄ ነው። ይህንን የራስ መቆጣጠሪያችን መቼም እንግዲህ ሁላችንም የምናገኘው እግዚአብሔርን ቅመሱት ይላል ነብዩ ዳዊት እና እግዚአብሔርን እንድንቀምሰው ከሆነ ማንኛውም ነገር የኛ ሊሆን ይችላል። እግዚአብሔርን የምንተው ከሆነ ግን በምንም አይነት ወደኛ ሊመጣ አይችልም። መቼም ሐኪም ቦታውን አዘጋጅቶ ሁሉን ነገር አሟልቶ በሩን ከፍቶ የሌሊትም የቀንም ተረኛ ሆኖ ይቀመጣል። ከዛ ቦታ መሄድ ያለበት በሽተኛው ነው። እነዛም ሰዎች መጥራት ያለበት በሽተኛው ነው። ነገር ግን ያ ህመምተኛ ያንን ነገር የማይፈልግ ከሆነ በምንም አይነት ድነት ሊገኝ አይችልም። አዎ መቼም ህመምተኞች የሚድኑበትን ቦታ ይፈልጋሉ። ለስጋችን እንደምንጣጣረው ሁሉ ለነፍሳችንም ለመረጋጋታችንም መጣጣር ይጠበቅብናል። የምንጣጣረው ደግሞ በቤተ ክርስቲያን በእምነት ነው፣ እግዚአብሔርን በማመን ነው።
ጭንቀት ሊታከም የሚችል ገጽታ ያለው የህመም አይነት ነው። ብዙ ጊዜ ሰው ግን ችላ ይለዋል። አንዱ ይህንን ጭንቀት ማስወገድ የምንችለው የሰዎችን የእርስ በርስ ግንኙነት በማጠናከር ነው። የእርስ በርስ ግንኙነት ጓደኝነትን መመስረት፣ ጓደኝነትን ስንል ከቤተሰብ ይሁን ከቤተሰብ ውጭ ካሉ ሰዎች ጋር ያለን መስተጋብራችንን ስናጠናክር፣ ሀሳባችንን ስናካፍላቸው መፍትሄ እናገኛለን። ይሄ አንዱ በውስጣችን የሚያስጨንቀን ነገር ማስተንፈሻ ወይም ካታርሲስ የምንለው ነው። ስለዚህ ማህበራዊ ግንኙነታችንን የእርስ በርስ ግንኙነታችንን ማጠናከር አንዱ መፍትሄ ነው።
አስተሳሰብን ማስተካከል ያስፈልጋል። አስተሳሰባችንን ስናስተካክለው ሁሌ እግዚአብሔር ከኔ ጋራ ነው ያለው፣ እግዚአብሔር ከኔ ጋራ ካለ በሞት ውስጥ እንኳን ብሄድ ክፉን አልፈራም ብሎ ማሰብ ይፈልጋል። እኛ የምንደነግጥ ከሆነ ለወደቀው ጠላት ጉልበታም እንደሆነ አስበን ኃይልን የምንሰጠው ከሆነ እግዚአብሔር ደግሞ ኃይል እንደሰጠን ያንን ዘንግተን ለተሸናፊነት እጃችንን የምንሰጥ ከሆነ በህብረተሰብ ውስጥ አላግባቡ የሚባሉትን ነገሮች ደጋግመን እያሰብን ራሳችንን የምናውቅ ከሆነ እንቸገራለን ማለት ነው። ስለዚህ በርካታ ነገሮች ይነሳሉ። አንድ ሰው አብዝቶ በመጨነቁ ምክንያት እንዲህ አይነት ችግር ሲያጋጥሙ ሰዎች በተለያየ አይነት መንገድ መንዝረው እንዲህ ስለሆነ ነው፣ እንዲያ ስለሆነ ነው፣ እንዲያ ስለሆነ ነው እያሉ ትርጉም ሊሰጧቸው የሚችሉባቸው ሁኔታዎች አሉ። የመጀመሪያው ነገር እኛ ማሰብ ያለብን ኃይል እግዚአብሔር ነው፣ ጉልበት እግዚአብሔር ነው። እግዚአብሔር አምላክ ሁሉን ማድረግ የሚቻለው አምላክ ነው። እኛ ደግሞ በቅዱሳን መላእክት የታጠርን በቅዱሳን ጸሎት የተጠበቅን ማመን ከቻልን ማለት ነው ሰዎች ነን። ይሄ ሁሉ እያለ አጋንንት በእኛ ላይ እንዲበረቱ ስልጣን የላቸውም። ነገር ግን እኛ ውስጣችንን ተሸናፊ እያደረግን አስተሳሰባችንን እንደ ቅዱሳት መጻሕፍት፣ እንደ አባቶቻችን፣ እንደ ቤተክርስቲያን ከማድረግ እየወጣን ስለምንሄድ እየተቸገርን የምንሄድባቸው ሁኔታዎች አሉ።
ሌላው ደግሞ መንፈሳዊ አገልግሎት ማግኘት፣ መንፈሳዊ አገልግሎት ተሳታፊ መሆን፣ spiritual support ነው የሚባለው በእንግሊዝኛ። ይሄ በጣም አስፈላጊ ነው። ሰዎች ከሃይማኖት ከንስሐ አባቶቻቸው፣ ከወንድሞቻቸው፣ ከእህቶቻቸው መንፈሳዊ አገልግሎትን ባገኙ ቁጥር በውስጣቸው የሚያስጨንቃቸው ነገር ይወገዳል። ስለዚህ ወደ መንፈሳዊ ሕይወት ጎራ ብሎ መንፈሳዊ አገልግሎት እንዲያገኙ ማበረታታት አንዱ ከጭንቀት መገላገያ ዘዴ ነው ብለን መውሰድ እንችላለን።
ቅድም እግዚአብሔርን ማወቅ እንዳልነው ሁሉ የእግዚአብሔር የስራ ድርሻ አለ፣ የኛ የስራ ድርሻ አለ። በትምህርት ምክንያት ከሆነ እየተጨነቅን ያለነው የኛ የስራ ድርሻ ማጥናት ነው። የምንችለውን ያህል ማለት ነው። የምንችለውን ያህል ትዕግስታችን የፈቀደልንን ያህል አቅማችን የፈቀደልንን ያህል መስራት። የሚነግደውም ሰው የእሱ ድርሻ በንግዱ ስራው ላይ ንቁ ሆኖ ጊዜውን ሳያባክን ክፋት ሳያደርግ መስራት ነው የሚጠበቅበት። የሚያርሰውም በትጋት መስራት ነው። ዝናብን የማዝነብ የገበሬ የስራ ድርሻ አይደለም። መሬቱን የማለስለስ የገበሬው የስራ ድርሻ ነው። ማረም የገበሬው የስራ ድርሻ ነው። መቆፈር የገበሬው የስራ ድርሻ ነው። ገበሬው ይሄን ሰርቶ ተኝቶ ስለሚያድር እግዚአብሔር ደግሞ የራሱን ስራ ይሰራል። ስለዚህ እኛ የኛ ድርሻ ምንድነው የሚለውን ነገር ማሰብ ያስፈልጋል ማለት ከድርሻችን አለመሻገር። ድንጋዩን የማንሳት ኃላፊነት የነበራቸው ሰዎች ነበሩ። አልዓዛር ሲነሳ መግነዙን እንዲፈቱ የታዘዙ ሰዎች ነበሩ። ከዛ አልዓዛርን ጠርቶ የማስነሳት ደግሞ የክርስቶስ ነበር። ስለዚህ ሁሉም በድርሻው መሆን አለበትና በራሳችን ድርሻ ላይ ተግተን መስራት እንደ ቅድስት ቤተክርስቲያን አገልግሎቱም ቢሆን በራሳችን ድርሻ፣ በማህበራዊ ህይወታችን በራሳችን ድርሻ፣ በግል ህይወታችን በራሳችን ድርሻ ላይ መሰማራት የምንችልበት ሁኔታ ሊኖር ይገባል ማለት ነው።
ሌላው በቂ እረፍት ማግኘት፣ በተለይ ስራ የሚበዛባቸው ሰዎች በተቻለ መጠን እንደዚህ አይነት ምልክት ሲታይባቸው በቂ እረፍት እንዲያገኙ ማድረግ ያስፈልጋል። እረፍት ካላገኙ አእምሯቸው ተረጋግቶ ስራውንም ስለማይሰራ፣ ስራውን ካልሰሩ ደግሞ ራሱ ተመልሶ ስለሚያስጨንቃቸው ለባሰ ወይም የጭንቀት መጠኑን እያባባሱት ይሄዳሉ። ስለዚህ እንደዛ እንዳይሆን እረፍት እያገኙ እያረፉ ከቤተሰብ ከጓደኛ እንዲሁም መንፈሳዊ ቦታዎችን ሄደው አርፈው በንጹህ አእምሮ ስራውን ሲሰሩ ውጤታማ ይሆናሉና በደከመ አእምሮ ስራን ሲሰሩ ይበልጥ ለጭንቀት ይዳረጋሉና እቺን በደንብ ቢያስቡበት ጥሩ ነው።
ሌላኛው የቅዱሳት መጻሕፍት ጓደኛ መሆን፣ ቅዱሳት መጻሕፍት ጓደኛ መሆን። ምክንያቱም ይሄ የእምነት ኃይላችን እያደገ የሚሆነው፣ ስንፍናችን እየተወገደ የሚሆነው፣ አልባሌ የሆኑ አስተሳሰቦችን ከትክክለኞቹ አስተሳሰቦች እየለየን መሄድ የምንችለው ራሳችንን በቅዱሳት መጻሕፍት መቃኘት ስንችል ነው። ተራዎቹ ወይም በቅድስት ቤተክርስቲያን ትምህርት ውስጥ የሌሉ እያንዳንዱ ሰው በልብ ወለድ አንስቶ የሚያወራቸው አስተሳሰቦችን እንደ እምነት ወይንም እንደ አስተሳሰብ አድርገን የምንይዝበት ሁኔታ ስለሚኖር ነው ጭንቀቶቹ እየበዙ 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 የሚሄዱትና ያንን ማድረግ ያስፈልጋል።
ሌላው አስተሳሰባችን ነው። ብዙ ጊዜ ሰዎችን የሚጎዳው አስተሳሰብ ነው። አስተሳሰባችን በወሬ መሆን የለበትም። አስተሳሰባችን መረጃንና ነባራዊ ሁኔታን መሰረት ያደረገ መሆን አለበት። የሚናፈስ ወሬ ብዙ ጊዜ የሚረብሹ ነገሮች አሉ። ለዛ ራስን ማዘጋጀት ሳይሆን ተጨባጭ ማስረጃዎችን አግኝተን እንዴት ያንን ችግር እንኳን ቢሆን እንዴት እንደምንወጣ መዘጋጀትና ለዛ መፍትሄ የሚሆኑ ነገሮችን መፈለግ እንጂ በተደጋጋሚ ስለዛ ክፉ ስለሚወራው ክፉ ነገር እያሰላሰሉ እያብሰለሰሉ እያሰቡ መኖር የጭንቀት መጠኑ እየጨመረ ነው የሚሄድና ከዛ አንጻር ጥንቃቄ ማድረግ ያስፈልጋል።
ከአባቶች ጋራ፣ ከቤተ ክርስቲያን መምህራን ጋራ፣ እንደው አብነት ሊሆኑን ከሚችሉ ሰዎች ጋራ ጉዳዩን ማማከርና መፍትሄ ማግኘት የምንችልባቸው ሁኔታዎች ይኖራል። ሰው የተጨነቀውን ነገር ለብቻው ከሚያብሰለስለው ይልቅ መተንፈስ አለበት። የት ነው መተንፈስ ያለበት? ምን መፍትሄ ሊሰጠው እንደሚችል። ስለዚህ በቤተክርስቲያን ትምህርት የመጀመሪያው እንግዲህ የሕክምና ዶክተራችን ንስሐ አባታችን ነው። የኃጢአት ቁስልን ይፈውሱልናል፣ ምክር ይሰጡናል፣ ቃለ እግዚአብሔር ይነግሩናል። ያኔ አርፈን የምንሄድባቸው ሁኔታዎች አሉና በሜዲካል ሕክምና ማይፈወሱ ነገሮች በመንፈሳዊ የምክር አገልግሎት፣ በመንፈሳዊ ተግሳጽ፣ በመንፈሳዊ ትምህርት የሚፈወሱ በርካታ ነገሮች አሉ። በተለይ እነዚህ ነገሮች በዋናነት መንፈሳዊ ሕክምና ያስፈልጋቸዋል። የካህናትን ምክር፣ ትምህርት መስማት ያስፈልጋል ማለት ነው።
ሌላው እውነታው መቀበል፣ እውነታው መቀበል። ለምሳሌ አንድ ሰው ስራ ቦታ እያለ ዘመዱ ሞተ ቢባል ወይም የቤተሰብ አባል አረፈ ቢባል እውነት ነው፣ በቃ የሆነው ነገር እውነት ከሆነ ደንስም እዛ እያሰላሰለ የሚኖር ከሆነ ለሌላ ችግር ነው ራሱ የሚጋለጥ። ስለዚህ ያንን ችግር እንዴት መቋቋም እንዳለበት በቃ ሆነ ተፈጥሯዊ ክስተት ነው፣ ወደ መፍትሄው ነው መሄድ አለብኝ። ችግርም ከሆነ ያንን ችግር እንዴት መፍታት እንዳለብኝ ዘዴዎችን ማሰብ እንጂ እንዴት እንዲሆኑ ሞተ ብሎ የድሮውን ነገር በጎውን ነገር እያሰላሰሉ ወደ ጭንቀት መግባት ተገቢ አይደለም። ስለዚህ አንድ እውነታ ነባራዊ ሁኔታን መቀበል እና ለመቀበል ዝግጁ መሆን ጭንቀትን ለመቀነስ ያስችላል።
እግዚአብሔር ሁላችንንም ይወደናል። የሚጠላው ሰው የለም። እግዚአብሔር ኃጢአትን እንጂ ኃጢአተኛን አይጠላም። ሁላችንም ከኃጢአት በተላቀቅን ጊዜ ልጆቹ ነው የምንባለው። በመጽሐፍ ቅዱስ ውስጥ ብዙ ሰዎችን ስንመለከት በጣም ኃጢአተኞች የነበሩ፣ ብዙዎች የተጠየፏቸው፣ ሊነኳቸው የናቋቸው ሰዎች ሁሉ ወደ እግዚአብሔር ሲቀርቡ ልጆች ተብለዋል። ስለዚህ እግዚአብሔር ልጆቹን አይጥላቸውም። ከያዘን ጭንቀት፣ ከሚያሳስበን ጉዳይ፣ ፈተና ከሆነብን ጉዳይ፣ ጎደሎ ከሆነብን ጉዳይ ሁሉ ሊያድነን ሊጠብቀን የሚቻለው አምላክ እግዚአብሔር ነው። ስለዚህ በሱ ልንደገፍ ያስፈልጋል። ይሄ ማለት በራሳችን አቅም የመደገፍ ሁኔታችን ለሌላ አቅማችን ውሱን ስለሆነ ሰው ነን። ሰው ይሞታል። ቅዱሳት መጻሕፍት በተለይ መዝሙረኛው ዳዊት በመዝሙር 145 ላይ ኢትትአመኑ በመላእክት ወይ በእጓለ እመሕያው እለ ኢይክሉ አድኅኖ ርእሶሙ ይላል። መላእክት የሚለው ቃል እዚህ ላይ አለቆች ማለት ነው። ስልጣን ባላቸው ሰዎች፣ ኃይል ባላቸው ሰዎች እንደው ራሳቸውን ከሞት ማዳን በማይችሉ አትታመኑ ይላል። ልክ እንደዛ እኛም ከነዛ መካከል አንዱ ነን። ሰው በራሱ መታመን ሲጀምር እግዚአብሔርን እየረሳ ከእግዚአብሔር እየወጣ ነው የሚሄደውና ስለዚህ በእግዚአብሔር እንታመን፣ እንደገፍ፣ የሚያስጨንቃችሁን ሁሉ በእኔ ላይ ጣሉት ብሏል። ቀላል ነገር ማለት ነው። በእሱ ላይ ልንጥል ያስፈልጋል። ሳንለምነው የሚያስፈልገንን የሚያውቅልን የፍቅር አባት እግዚአብሔር ስለሆነ ማለት ነው።
ጭንቀቱ እየበዛ ሲመጣ የባለሙያና የሐኪም እገዛ ማግኘትም ተገቢ ነው። በሕክምናውን ብንሄድ ይህንን ለመቆጣጠር የሚያስችሉ ሕክምናዎች አሉ። የስነ ባህሪ ባለሙያ ጋር መሄድ ያስፈልጋል። ቅድም እንደጠቀስኩኝ በተለይ በተለይ መንፈሳዊ አገልግሎትን ከሃይማኖት አባቶች በማግኘት ከዚህ ራስ ከሚጎዳን ከጭንቀት ቀስ በቀስ መገላገል ይቻላል።
በተለይ በተለይ አሁን ስንመለከተው፣ ሰፋ አድርገን ስንመለከተው የሰው ልጅ የስጋውን እረፍት የፈለገ ይመስላል። የስጋ እረፍት ደግሞ ስለ ዓለም ማሰብ ሞት ነው ይላል ቅዱስ መጽሐፍ። ስለ ዓለም ማሰብ ሞት ነው። ስለ ዓለም ከማሰቡ አንጻር የተነሳ በእምነቱም ቀዝቃዛ እምነትን፣ አነስተኛ እምነትን ይፈልጋል። በኑሮውም የተሻሻለ ኑሮን ብቻ ይፈልጋል።
ይሄ ደግሞ የሚሆን አይደለም። አሁን በእኛ በኦርቶዶክስ ተዋሕዶ ሃይማኖት ያለው ሀብት ሙሉ በሙሉ ሁሉም ነገር የሰው ልጆችን የሚያንጽ፣ ሁሉም የሚያረጋጋ፣ ሁሉም ተስፋ ሰጭ፣ ሁሉም ወደ ብርሃን የሚመራ ነው ስንመለከተው። በሌላው በኩል ስንሄድ ግን አንድን ጫፍ ብቻ ይዞ የስጋ ተድላ ደስታን ብቻ ይዞ የሚያኖር ነው። ከዛ አንጻር ነው የሰው ልጆች ይህንን ብንተውስ፣ ይህንን ትተህ እኮ በዚህ እምነት መኖር ትችላለህ። ይህንን ይዘህ ይህንን ብትተወው ትችላለህ። ሌላ ሌላውን ተውና እግዚአብሔርን ብቻ ብለህ ኑር ብሏቸዋል። ሌላ ሌላውን ተውና በዚህ ኑር ብሏል። ይሄ ደግሞ ራሱ ችግርን ወደ ሰው ልጆች እያመጣ ችግርን እያበዛ ይሄድ ነው። ያንን ይተውታል። ያ የተውት ነገር ግን መፍለክለኪያ የላቸውም። ታሪክንም አንብበው ለመረዳት ይቸገራሉ። ትርጉምም የለውም። ትርጉም የሌለበት ምክንያት ምንድን ነው? ምክንያቱም ዝም ብሎ እግዚአብሔር ብቻ ብሎ ተጎልቶ መኖር ብቻ ነው። አዎ ከጾሙም የለም ከጸሎቱም የለም ከምንም የለም፣ ብቻ እመን ነው። እኛ ግን አሚንሰ መሰረት ይእቲ፣ ሃይማኖት መሰረት ናት። ከዚያ በላይ ግን ብዙ ምግባራቶች አሉ፣ ብዙ መልካም ስራዎች አሉ። እነዛ መልካም ስራዎች ሁሉ ሙሉ በሙሉ እኛን ወደ ብርሃን የሚመሩ ናቸው። የእኛን ሕይወት የሚንከባከቡ ናቸው። አዎ በቅዱሳን ቃል ኪዳን ማመኑ፣ አዎ ወደ መምህር ንስሐ ወደ መምህር መሄዱ፣ መማማሩ፣ ቅዱሳንን ማክበሩ፣ ሌላውንም ራሱ ሁሉን ነገር ሁሉ አክብሮ መቀበሉ ራሱ ይሄ ሁሉ ነገር ለኛ ተስፋ ይሆነናል። አዎ አንድ ሰው በየሄደበት ሁሉ ወዳጅና ዘመድ ካለው ማረፊያ ቦታ አያጣም፣ በየሄደበት ሁሉ። ነገር ግን ማረፊያውም አገሩም አንድ ቦታ ተሆነ ከዚያ ቦታ በእንግድነት በሚሄድበት ሰዓት ለሀገሩም እንግዳ ለሰውም ባሪያ እየሆነ ይቸገራል። ነገር ግን በየቦታው ወዳጆች ዘመዶች ካሉት ግን ያ ሰውዬ ሊቸገር፣ ሊጨነቅ፣ ሊጠበብ አይችልም። እና ጭንቀትን ወደ ራስ ህይወት አምጥቶ ሰውየው የራሱን ህይወት ለማነጽ መረጋጋት አስቀድሞ ከራሱ መጠበቅ አለበት። መጽሐፍት አንብቦ ተረጋግቶ መኖር አለበት። ተረጋግቶ ይኑር ስንል ደግሞ እግዚአብሔርን አምኖ የሚደረጉ ነገሮችን ሁሉ ወደ ራሱ ህይወት እያመጣ ነገስ ይሄ ነገር በእኔ ቢደርስስ ብሎ፣ ነገ በእኔ ችግር ቢመጣስ፣ ነገ በእኔ ማጣት ቢመጣ፣ ጤና ማጣት ቢመጣ፣ አካል ማጣት ቢመጣ፣ ይህንን ነገር ሁሉ ቢመጣ እንዴት አደርገዋለሁ? በዚህ እቋቋመዋለሁ፣ እግዚአብሔርን ሳልተውም አዎ ከእግዚአብሔር ጋር እሆናለሁ ብሎ በራሱ ተቋቁሞ ለመኖር ወደ ራሱ ህይወት ማምጣት አለበት። የሌላውን ታሪክ ብቻ አንብበን ማለፍ የለብንም። የሌላውን ታሪክ ብቻ ሰምተን መሄድ የለብንም። አዎ ስንማርም መጽሐፍ ቅዱስንም ስናነብ ወደ ራሳችን ህይወት ማምጣት አለብን። ይሄ የኛ ነው፣ ነገ በእኛ ሊመጣ ይችላል ብለን ነገ ወደኛ ህይወት መጥቶ እኛንም ሊያስቸግረን ይችላል፣ ወደኛም ህይወት ሊመጣ ይችላል። ወደኛ ህይወት በሚመጣበት ሰዓት ግን እኛ ህይወታችንን ከእግዚአብሔር ጋር አድርገን እንቋቋምበታለን ብለን መሳሪያነቱን በራሳችን መሸከም አለብን እንጂ መጽሐፍ ቅዱሱ ሲታጠፍ ወይም መምህሩ ከመምህሩ አጠገብ ስንሄድ ወይም በቤተ ክርስቲያን ሄደን የሚሰጠውን ትምህርት ብቻ ሰምተን ስንመለስ መተው አይደለም። ጧትም ማታም ሌትም ቀንም የተነገረውን ቃላት ሁሉ ሁልጊዜ በህይወታችን ውስጥ ማስቀመጥ አለብን ነው።